በጌታችን በኢየሱስ ክርስቶስ የተወደዳችሁ ወገኖች እንዴት ከርማችኋል? ደህና ናችሁ ወይ? የእግዚአብሔርን ቃል ይዤ ወደ እናንተ የቀረብኩት ሰለሞን ወልደ አምላክ ነኝ እና ይህንን ጊዜ ጠብቃችሁ እየተከታተላችሁ ያላችሁ እግዚአብሔር ይባርካችሁ እላለሁ። ምክንያቱም የምታተርፉትና የምትጠቀሙበት ነገር እንደሚበዛላችሁ ስለማቅ ነው። አዳዲስ የገባችሁ ወገኖች ካላችሁ ደግሞ እየተማርን ያለነው ስለ መጨረሻው ዘመንና ስለ ራእይ መጽሐፍ ነው። የራእይ መጽሐፍ በአብዛኛው ስለ መጨረሻው ዘመን የተጻፈ መጽሐፍ ነው። በዚህ ውስጥ ጥልቅ የሆኑ ምስጢራቶች አሉ፣ በቀላሉ የማይፈቱና የማይተረጎሙ። ሆኖም ግን ለዘላለም ታሽገው ታትመው የሚቀሩ አይደሉም። እግዚአብሔር የተናገራቸው ነገሮች ሁሉ በየጊዜው ይፈታሉ፣ በየጊዜው ደግሞ ይገለጻሉና እግዚአብሔርን አመሰግናለሁ። የራእይ መጽሐፍ እንደዚሁ በራሴ ተነሳስቼ በድፍረት የማስተምረው አይደለም። ከመጀመሪያውኑ ነግሬያችኋለሁኝ እንዴት እንደጀመርኩኝ ከእግዚአብሔር እንዴት እንዳገኘው በፍጹም አውቃለሁኝ። ከ40 ዓመት በላይ የራእይ መጽሐፍ ሳጠና ቆይቻለሁኝ። በየጊዜው ግን ወደ አዳዲስ መገለጥና መረዳት ውስጥ እያመጣኝ ስለሆነ ራሱ ዮሐንስ ያያቸውን አንዳንድ ደግሞ የሚያስደንቁ ነገሮችንም እያየው ስለሆነ እግዚአብሔርን እጅግ አመሰግናለሁ። Like ራሱ ዮሐንስ ዳንኤል ያያቸውን እነ ሕዝቅኤል ያያቸውን ራእዮች ደግሞ በድጋሜ እሱ ያያቸው ነበሩና አዲስ ነገር አይደለም ልላችሁ ነው። ጌታ ለወደደው ምስጢራትን ይገልጻል። እግዚአብሔር ይባረክ። ስለዚህ አሁን ራእይ ምዕራፍ 5 እና ምዕራፍ 4 አንድ ላይ የተያዙ ስለሆኑ ምዕራፍ 4 እና ምዕራፍ 5 የተያዙ ስለሆኑ ጨርሰናቸዋል። እና ምዕራፍ 5 ላይ የተመለከትናቸው ልብ ብላችሁ ከሆነ ያ የታረደው በግ ከእግዚአብሔር ቀኝ እጅ ያንን የታሸገ ጥቅልል መጽሐፍ ሲወስድ የተደረገውን ዝማሬና አምልኮ ነበር ያየነው። ያም በመጀመሪያ እነኛ 24ቱ ሽማግሌዎችና አራቱ ሕያዋን ፍጡራን ያቀረቡትን ዝማሬ አይተን ነበር። ከነሱ በመቀጠል ደግሞ ቁጥር ስፍር የሌላቸው መላእክቶችም ዝማሬ ሲያቀርቡ ነበረ ለታረደው በግና እግዚአብሔር አምላካችን መስዋዕት ለሆነው ለእግዚአብሔር ልጅ ዝማሬ ሲያቀርቡ ነበር ያየነው። በሶስተኛ group ያየናቸው በሰማይ ያሉ፣ እንደገና በምድርም ያሉ፣ ከምድርም በታች ያሉ፣ በባህር ውስጥም ያሉ ለእግዚአብሔርና ለታረደው በግ ደግሞ እንደገና ሲዘምሩ ነበረ። ምክንያቱም ይህ የታረደው በግ ሰዎችን ከነገድ፣ ከቋንቋ፣ ከሕዝብ ሁሉ ዋጅቶ ይህ የታረደው በግ ማለት ነው ለእግዚአብሔር ካህናት እንዲሆኑ፣ አገልጋዮች እንዲሆኑ፣ ነገስታት እንዲሆኑ ስላበቃቸው ዝማሬ፣ ውዳሴ፣ ክብር፣ ገናናነት፣ ጥበብ፣ ኃይል ይገባዋል እያሉ ዘመሩ። እግዚአብሔር የተባረከ ይሁን። እንደዚህ እንዲዘምሩ ያደረጋቸው የኔና የእናንተ መዋጀት ነው። እኛ ግን ወገኖች ይሄን ያህል ብዙ ላያስደንቀን ይችላል በምድር ላይ እስካለን። እነሱ ግን እንዳልኳችሁ ከመደነቅ ከመገረም የተነሳ ይህንን ዝማሬ ለእሱ አቀረቡ ስለኛ። እንደዛ ከሆነ እኛ ነን የበለጠ እንደውም ልንዘምር ልናመሰግን የሚገባን። ለምን? እኛ ነን የተዋጀ ነው። እኛ ነን ለእግዚአብሔር ለአምላካችን ካህናት ነገስታት እንድንሆን የተደረገው እኛ ነን፣ እነሱ አይደሉም። ለእነሱ አይደለም ካህንነትና ነገስታትነት የተሰጠው። ለእኛ በመሰጠቱ ምክንያት ክህነትና ነገስታትነትን እነሱ ያን ያህል ካከበሩ እኛሳ እንዴት ነው ማክበር ያለብን? አልተገለጸልንም። ችግሩ ይሄ ነው። ውስኖች ነን፣ ጥፋተኞች ነን ማለት አይደለም። የልባችን ዓይን ካልበራ በስተቀረ በሰማይ ያለውን ቀርቶ በምድር ያለውን ማንረዳቸው ብዙ ነገሮች አሉ። ሰዎች እንኳን የሚያስተምሯቸውን የሚናገሯቸውን ጥበቦች ገና ልንረዳቸው አልቻልንም። በሰማይ ያለው ያልተገለጸ ያልታሰበ፣ በሰው ልብ ያልታሰበ፣ በሰው አእምሮ ያልታሰበ የሚያስደንቁ ነገሮች በሰማያት እንዳሉ አትዘንጉ ወገኖች ሆይ፣ እግዚአብሔር አባታችን የተባረከ ይሁን። ስለዚህ ባለፈው ሳምንት እንግዲህ እንዳልኳችሁ ይሄ የታረደው በግ ከእግዚአብሔር ዙፋን ቀርቦ ያንን ጥቅልል መጽሐፍ ሲወስድን ነው ያየነው። 7 ቦታ ታትሟል። ያ የተጠቀለለው መጽሐፍ በውስጥም በውጭም ተጽፎበታል። ስለዚህ ያንን ሰባቱን ማህተም የሚፈታ አልተገኘም ነበረ። በሰማይ ቢፈለግ በምድር ቢፈለግ፣ በሰማይ ሲባል በመላእክቶችም ዘንድ ቢፈለግ አልተገኘም ነበረ ማለት ነው ከታረደው በግ ውጪ። ጌታ የተባረከ ይሁን። ስለዚህ አሁን እሱ ከተቀበለ በኋላ ምንድን ነው የሆነው? ማህተሙ ሲፈታ የተገለጠ ነገር ምንድን ነው የሚለውን ዛሬ እንጀምራለን። ዛሬ የምንጨርሰው አይደለም። እሱ ሰባት ቦታ የታተሙ ማህተሞች አሉ። እያንዳንዱ ማህተም በሚፈታበት ጊዜ የሚከሰት ክስተት አለ። የሚያስደንቅ ክስተት ነው። ልብ እንድትሉ እፈልጋለሁ። እነኚህ ክስተቶች ናቸው፣ symbol ኦች ናቸው። እንደ 24ቱ ሽማግሌዎችና እንደ አራቱ ሕያዋን ፍጡራን permanent የሆነ ቋሚ የሆነ ዘላለማዊ ሆነው የሚኖሩ አይደሉም። እነኚህ ክስተቶች ናቸው የሚታዩ። አሁንም ደግሜ ልንገራችሁ፣ እግዚአብሔር በዙፋኑ ላይ መቀመጡና ዙፋኑ symbol እንዳይደለ፣ ተምሳሌነት እንዳይደለ፣ እውነት እንደሆነ እነኛም 24ቱ ሽማግሌ ተምሳሌነት የላቸውም። አራቱም ሕያዋን ፍጡራት ተምሳሌነት የላቸውም። እነኛ ሺህ ጊዜ ሺህ ሚሊዮን ሚሊዮን የሆኑ መላእክቶችም ተምሳሌነት የላቸውም። They are just real አሉ ማለት ነው። ነገር ግን ምዕራፍ 6 ላይ የምንመለከታቸው symbol ኦች ናቸው። ክስተቶችን የሚወክሉ symbol ኦች ናቸው። ክስተቶችን እሱን መጀመሪያ አነብላችኋለሁ። መጀመሪያ እንድንመለከተው የምፈልገው ባጭሩ አራቱ ማህተም ሲፈቱ የተከሰተው ክስተት ነው። ልብ በሉ፣ ክስተቶች ናቸው ብያችኋለሁ። ምንድን ነው ክስተቱ? በጌታ ስም አነብላችኋለሁ። ምዕራፍ 6 ከቁጥር 1 ጀምሮ እስከ 8። በጉም ያ የታረደው በግ ከሰባቱ ማህተሞች የመጀመሪያውን ሲፈታ አየሁ። ከዚያም ከአራቱ ሕያዋን ፍጡራን አንዱ አንበሳ የሚመስለው ይሆናል፣ ሰው የሚመስለው ይሆናል፣ ንስር የሚመስለው ይሆናል፣ በሬ የሚመስለው ይሆናል፣ አናውቅም። ግን ከአራቱ አንዱ ነጎድጓድ በሚመስል ድምፅ፣ ነጎድጓድ ታውቃላችሁ፣ ኃይለኛ ዝናብ ሲዘንብ ከሩቅ የምንሰማው የመብረቅ ድምፅ አለ። እንደዛ አይነት ድምፅ ሰማሁ ይላል። እኔም ስመለከት እነሆ ነጭ ፈረስ አየሁ። ተቀምጦ የነበረበትም ቀስት ይዞ ነበረ፣ አክሊልም ተሰጠው። እርሱም እንደ ድል አድራጊ ድል ሊያደርግ ወጣ ይላል። እንደገና በጉ ሁለተኛው ማህተም በፈታ ጊዜ ሁለተኛው ማህተም እንትን ሕያውን ፍጡር ና ሲል ሰማሁ። ሌላም ፍም የሚመስል ቀይ ፈረስ ወጣ። ተቀምጦ የነበረበትም ሰላምን ከምድር ላይ እንዲወስድና ሰዎችም እርስ በርሳቸው እንዲተራረዱ ስልጣን ተሰጠው ይላል። በጉም ሶስተኛውን ማህተም በፈታ ጊዜ ሶስተኛ ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ጥቁር ፈረስ አየሁ። ተቀምጦ የነበረበትም በእጁ ሚዛን ነበረ። ከዚያም ከአራቱ ሕያዋን ፍጡራን መካከል አንዱ እርቦ ስንዴ ለአንድ ቀን ደሞዝ፣ 3 እርቦ ገብስ ለአንድ ቀን ደሞዝ ይሁን፣ ዘይትንና የወይን ጠጁን አትጉዳ ሲል ሰማሁ። በጉ አራተኛው ማኅተም በፈታ ጊዜ አራተኛው ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ግራጫ ፈረስ አየሁ። ተቀምጦ የነበረበት ስሙ ሞት ነበረ፣ ሲኦልም ከበኋላው ይከተለው ነበረ። ለእርሱም በሰይፍ በረሃብ በመቅሰፍትና በምድር አራዊት እንዲገደሉ በምድር አንድ አራተኛ ላይ ስልጣን ተሰጠው ይላል። ልብ በሉ እንዳልኳችሁ እነኚህ አራቱ ሕያዋን እነኚህ አራቱ ሕያዋን ፍጡራን ተራ በተራ ተራ በተራ ና እያሉ በሚሉበት ጊዜ ተራ በተራ የሚወጡ በፈረስ ላይ የተቀመጡትን symbol ኦች ናቸው አየናቸው። እነኚህ ክስተቶች ናቸው። አምስተኛውም ስድስተኛውም ሰባተኛው ማህተም በሚፈታ ጊዜ ግን የሚወጣ ፈረስ የለም። እሱን በሚቀጥለው ጊዜ እንመለከታለን። ከጨረስኩ ግን እነኚህ አራቱ በተለያየ ፈረስ ላይ ወጥተው የታዩ ክስተቶች ምንድን ናቸው የሚለውን እንድናይ ነው የምፈልገው። በእርግጥ የመጽሐፍ ቅዱስ አስተማሪዎች የተለያየ አመለካከት፣ የተለያየ ግንዛቤ አላቸው። በተለይ ምዕራፍ 6 ቁጥር ከ1 ጀምሮ እስከ 2 ላይ ያለው በነጭ ፈረስ ላይ የተቀመጠው ማንን ይወክላል ሲሉ አንዳንዶቹ ሐሰተኛ ክርስቶስን ይወክላል ይላሉ። አንዳንዶቹ ክርስቶስን ይወክላል ነው የሚሉት። ልብ እንድትሉ ግን እፈልጋለሁ። ክርስቶስንም የሚወክል ከሆነ እንደገና ወይም Antichrist ሐሰተኛውን ክርስቶስን የሚወክል ከሆነ ስብዕና ያለውን የሚወክል ነው፣ ክስተትን የሚወክል አይደለም ማለት ነው። ነገር ግን ሁለተኛው ማኅተም በተፈታ ጊዜ ቀይ ፈረስ ወጣ ይላል። ይሄ ማንን ነው የሚወክለው ብትሉ ክስተት ነው። ክስተትን ነው የሚወክለው። ሰዎች እርስ በርሳቸው እንዲተራረዱ፣ ሰላምን ከምድር ላይ እንዲወስድ ይሄ አይነት ሁኔታ የሚፈጠረ እንደሆነ ለማመልከት ክስተት ነው እንጂ literally አንድ ስብዕና ያለው አይደለም ማለት ነው። እንደገና ሶስተኛውን ማኅተም በተፈታ ጊዜ እና እሱም ደግሞ ጥቁር ፈረስ ነው፣ ተቀምጦ የነበረበት በእጁ ላይ ሚዛን አለው እያለ ይናገራል። ይህም ስብዕና ያለው አይደለም፣ ክስተት ነው ማለት ነው። ልክ በተመሳሳይ ሁኔታ አራተኛውን ማኅተም በሚፈታበት ጊዜ ግራጫ ፈረስ የሚለው ስብዕና ያለው አይደለም። ስለዚህ እነኚህ አራቶቹንም ስንተረጉም በአንድ ሁኔታ በአንድ ወጥ ነው እንጂ አንዱ ስብዕና ያለው ሌላው ደግሞ ስብዕና ያለው ክስተት አድርገን ልንወስድ አንችልም። እነኚህም ሶስቱ ክስተቶች ከሆኑ የመጀመሪያውም ክስተት ነው፣ phenomena ነው ማለት ነው። የሚከሰት ክስተት ነው እንጂ ሐሰተኛውንም ክርስቶስ የሚወክል አይደለም፣ ክርስቶስንም የሚወክል አይደለም፣ በጭራሽ አይደለም። ለምንድን ነው ክርስቶስን የሚወክለው ብለን ብንል ነጭ ፈረስ ላይ የተቀመጠ ራእይ ምዕራፍ 19 ላይ ታይቶ ነበረ። እሱ ቃል በቃል እውነትም ጌታ ኢየሱስ ክርስቶስ ነው። ስለ እሱ የተሰጠው መግለጫ ደግሞ በጭራሽ የተለየ ነው ከዚህ አሁን ካየነው። ያም በምዕራፍ 19 ላይ ያየነው በነጭ ፈረስ ላይ የተቀመጠው ታማኝና እውነተኛ ተብሏል። በጽድቅ የሚፈርድ ተብሏል። ዓይኖቹ እንደ እሳት ነበልባል ናቸው ተብሏል። በደም የተረጨ ልብስ የለበሰ ነው። እንደገና ደግሞ የሰማይ ሰራዊት ሲከተሉት ነበረ። ስለታም ሰይፍ ካፉ ይወጣ ነበረ። በብረት በትር አሕዛብን የሚገዛ እንደሆነ ይታያል። በልብሱና በጭኑ ላይ የነገሥታት ንጉሥ የሚባል ተሞ ተጽፎ ነበረ ማለት ነው። እዚህ ጋር ግን ነጭ ፈረስ ላይ ተቀምጦ ቀስት ይዞ ወጣ፣ ድል የሚያደርግ የሚመስል ነው የሚለው። ስለዚህ ክርስቶስ አይደለም። ስለዚህ ድል የሚያደርግ የሚመስል ነው ብሎ ስለተባለም በነጭ ፈረስ ላይ ስለተቀመጠ ክርስቶስን ለመምሰል የወጣ Antichrist ነው ብለው ነው የሚያስቡት። I tell you Antichrist አይደለም፣ ሐሰተኛው ክርስቶስ አይደለም። በጭራሽ እርግጠኛ ሆኜ ነው የምነግራችሁ። ክስተት ነው። ምንድን ነው ክስተቱ ብትሉ ያላሰባችሁት ሊሆን ይችላል። ክስተቱ ምንድን ነው? ምቾትና ተድላ። በዚህ በምድር ላይ ሰዎች እጅግ ከምቾትና ከተድላ የተነሳ የሚገቡበት ዝቅጠት ነው። የ moral issue ነው ማለት ነው። ይሄንን ይዞ ነው ዓለምን በሙሉ conquer የሚያደርገው። በነገራችን ላይ ዲያብሎስ ዓለምን ሁሉ የሚቆጣጠረው በሌላ ነገር አይደለም። በዚህ በምድራዊ ብልጽግና፣ ሀብት፣ ምኞት፣ ባለጠግነት፣ ክብር ነው እየሞላቸው የሚያሰጥማቸው ክስተት ነው። ያ ይሄ እውነተኛ ነገር ነው የምነግራችሁ እንጂ ስብዕና ያለው ፍጥረት አይደለም። አክሊል ስለተባለ አክሊል ስለያዘ just ማንነት ያለው ነው ብላችሁ አታስቡ። ለነገሩ ሁለተኛው ማህተም በነጭ በቀይ ፈረስ ላይ የተቀመጠው እሱ እኮ ሰይፍ ስለተሰጠው በእጁ ላይ አንድ ስብዕና ያለው ነው ማለት አይደለም ማለት ነው። ይህም አክሊል ስላለው ስብዕና ያለው ማለት አይደለም። Antichrist ም አይደለም፣ ሐሰተኛውም ክርስቶስ አይደለም። ነገር ግን ክስተት ነው እንዳልኳችሁ በመጨረሻው ዘመን ሰዎች ከክብር የተነሳ ከባለጸግነት የተነሳ እግዚአብሔርን ከመፍራት የሚርቁ እንደሆነ በዛ እንደሚሰጥሙ አመፀኞች፣ እልከኞች እንደሚሆኑ ከእግዚአብሔር ይልቅ ተድላን የሚወዱ እንደሆነ የተነገረ ነገር ነው። ሐዋርያው ጳውሎስ ለጢሞቴዎስ በጻፈው ሁለተኛ መልእክት ምዕራፍ 3 ላይ ታያላችሁ። ይሄ ነው። ይሄንን ይዞ ነው የሚወጣው። ብልጽግና፣ ራስ ወዳድነት፣ ክብር፣ ዝና፣ ከዳተኝነት፣ ከእግዚአብሔር ይልቅ ተድላ መውደድ በዚህ ውስጥ ነው እየያዘ ድል እያደረጋቸው በዓለም ላይ ያሉ በምድር ላይ ያሉትን ድል እያደረገ conquer እያደረገ እየገዛ እየተቆጣጠረ ሲወጣ ያየው ክስተት ነው፣ እውነት ነው።
በመጨረሻው ዘመን እንዲህ እንደሚሆን የእግዚአብሔር ቃል ብዙ ቦታ ተናግሯል። ስለዚህ ወገኖች ደጋግሜ ልንገራችሁ፣ ይሄ ክስተት ነው፣ phenomena ነው፣ የሚሆን ክስተት ነው፣ event ነው ማለት ነው እንጂ ስብዕና ያለው አይደለም። ክርስቶስም ስብዕና አለው፣ Antichrist ም ስብዕና አለው። ማንነት አለው ማለት ነው። በፍጹም ማንነት ያለው አይደለም። ይሄኛው ምንም ማንነት የሌለው ክስተት ነው። ወደ ሁለተኛውም ብንመጣ ሁለተኛው ማህተም በተፈታ ጊዜ ና ሲል ሰማሁ ነው የሚለው። እዛ በእያንዳንዱ ማህተም ሲፈታ ና የሚል በተለይ አራቱ ላይ ነው። ከአራቱ በኋላ እንደዛ ነው። ና የሚለው ዮሐንስን አይደለም፣ በፈረሶች ላይ የተቀመጠውን ነው። ና ሲል ሰማሁ የሚለው ማን ነው? ና የሚለው በታላቅ ድምፅ ኃይለኛ የሆነ ታላቅ ግዙፍ የሆነ ታላቅ ክብር ያለው ታላቅ የሆነ መልአክ ነው። ይህንን የሚለው ና እያለ ሲናገር ሰማሁ ነው የሚለው። እና ና የሚለው ዮሐንስን አይደለም። ናና እይ የሚለው በነገራችን ላይ King James Version I don't know ለምን እንደዛ እንደተረጎሙት ናና እይ ይላል እዛ King James ላይ። ግን አማርኛችን ሌሎች መጽሐፍቶች ላይ ና ብቻ ነው የሚለው። በግሪክ ሄደን ብንመለከተው ሁለት ቃል አይደለም፣ አንድ ቃል ብቻ ነው፣ ና የሚል ቃል ነው። አሁን የግሪኩ ቃል ምን እንደሚል ብነግራችሁ ለእናንተ አይጠቅማችሁም፣ ግን ና ብቻ ነው የሚለው። ስለዚህ ና የሚለው በፈረሱ ላይ የተቀመጠውን እንጂ ዮሐንስን ናና እይ ማለቱ አይደለም። እና አሁን ላንብብላችሁ ቁጥር 3 ላይ በጉም ሁለተኛውን ማኅተም በፈታ ጊዜ ሁለተኛው ሕያው ፍጡር ና ሲል ሰማሁ፣ ሌላም ፍም የሚመስል ቀይ ፈረስ ወጣ ይላል። ቀይ ፈረስ ወጣ። Then ከዛ በኋላ ተቀምጦ የነበረበት በዛ ቀይ ፈረስ ላይ ተቀምጦ የነበረበት ሰዎች እርስ በርሳቸው እንዲተራረዱ ሰላምን ከምድር ላይ እንዲወስድ ትልቅ ሰይፍ ተሰጠው ነው የሚለው። ወገኖቼ እርግጠኛ ሆኜ ልንገራችሁ ይሄ ክስተት አሁን እየሆነ ነው። ባለፈውም ደጋግሜ ስለ መጨረሻው ዘመን ምልክቶች ስናገር ይህንን ደጋግሜ አንስቻለሁ። እየሆነ ነው። ማስረጃ አያስፈልግም። በዓለም ላይ ያለው ሁሉ የምንሰማው የምናየው ከዚህ በፊት ያልነበረ specially ከ10 ዓመት ወዲህ እየሆነ ያለው በጣም የሚያስደንቅ ነገር ነው። እጅግ የሚያስደንቅ ነገር ነው። ወገኖች በአሁኑ ጊዜ የሚያስገርም ነገር አንድ ነገር ያየሁት ልንገራችሁ። እንስሳት የተለያየ ባህሪ ያላቸው እንስሳት አብረው እየኖሩ አይቻለሁ። ነብር ከድብ ጋራ፣ ድመት ከጫጩቶች ጋር አብረው ሲኖሩ፣ ሲተቃቀፉ፣ ሲተጋገዙ የተለያየ species ያላቸው እነኚህ ልዩ ልዩ የሆኑ አውሬዎች አብረው ይኖራሉ። ሰው ግን አብረው መኖር አልተቻለው። ምንድን ነው ይሄ ነገር? ሀገራችን እንደምታዩት ከቅርብ ጊዜ ወዲህ ታይቶ የማይታወቅ ነገር የሆነ ነው። ወደ 3 ሚሊዮን ሕዝብ ተፈናቅሎ ነበረ። መንግስት አይደለም ያፈናቀላቸው፣ ረሃብና ጦርነት አይደለም፣ እርስ በርስ ባለው ግጭት ነው። አንዱ ሌላውን ይኮንናል። ለዚህ ግን ተጠያቂው ማን ነው ብትሉ መንግስት አይደለም፣ ሰዎችም አይደሉም፣ ሰይጣን ነው። Of course ሰዎች በስተኋላ ሆኖ የሚሰራው ማን እንደሆነ ባለማወቃቸው ነው እንጂ ፊት ለፊት የሚታዩ ሰዎች ናቸው። አብሮ ይኖር የነበረ፣ አብሮ የሚነግድ፣ አብሮ የሚበላ፣ ሰርግም ሆኖ አብሮ የሚያደርግ፣ አጨዳ ላይ ደቦ ብሎ አብሮ የሚወጣ ህዝብ፣ እርሻ ላይ ደቦ ብሎ አብሮ የሚያርስ ህዝብ አሁን አንዱን አንዱን እያጠፋ ያለው ምንድን ነው ምክንያቱ? ወገኖች ሆይ ሌላ አይደለም፣ ሰይጣን ነው። በዚህ ቀይ ፈረስ ላይ የተቀመጠው ሰላምን ከምድር ላይ እንዲወስድ ሰዎች እርስ በርሳቸው እንዲተራረዱ እያደረገ ያለ ነው። It's an spirit። ይሄ ክስተት ነው እንግዲህ ዮሐንስ የተመለከት ነው። ይሄ ክስተት እንዲከሰት ያደረገው ግን ሰይጣን ነው፣ ዲያብሎስ ነው፣ አጋንንቶች ናቸው በምድር ላይ የተለቀቁ። እኔ እንደሚመስለኝ ራእይ ምዕራፍ 12 ላይ ሲሶው በሰማይ ወደፊት እናያለን። ሲሶውን ከዋክብት ወደ ምድር ላካቸው፣ በጅራቱ ስቦ ጣላቸው የሚለው እነኛ አጋንንቶች ናቸው ማለት ነው። ተደርጎ የማይታወቅ ነገር በምድራችን ላይ የሆነ ነው። አስነዋሪ ነገር በግልጽ እየተደረገ ነው። ታውቃላችሁ፣ ትሰማላችሁ። ከምንድን ነው የሆነው ወገኖች? ሰዎች እርስ በርሳቸው እንደዚህ እንዲጠላሉ ያደረገው ምንድን ነው? ይሄ ወገኖች ሆይ ከበስተኋላ ያለው ኃይል የሰይጣን ኃይል እንደሆነ ላረጋግጥላችሁ እፈልጋለሁ። ጌታም በማቴዎስ ምዕራፍ 24 ላይ ስለ መጨረሻው ዘመን ምልክቶች ሲናገር ሕዝብ በሕዝብ ላይ ይነሳል ብሏል። ደጋግሜ ተናግሬያለሁ። መንግስት በመንግስት ላይ ይነሳል ይላል። እሱን ወደፊት እንመለከተዋለን። ይሄ ግን ሕዝብ በሕዝብ ላይ ሲነሳ የሚከሰት ክስተት ነው። ሕዝብ በሕዝብ ላይ ሲል አንድ ሀገር ሕዝብ እርስ በርሱ አንዱ በሌላው ላይ እየተነሳ የሚያደርገው ጥፋት ነው። መንግስት በመንግስት ላይ ሲል አንድ መንግስት ከሌላው መንግስት ጋር የሚያደርገው ጦርነት ነው። በሀገራችን የምንመለከተው ግን ሌላ መንግስት መጥቶ እየተዋጋ አይደለም። ራሱ የሀገሩ ሕዝብ ነው። አብሮ ሲበላ አብሮ ሲጠጣ የነበረ ሕዝብ፣ የማያውቀውን እንግዳ እየተቀበለ ቤቱ እያሳደረ የነበረ በጣም በጣም እንግዳ የሚያከብር ሕዝብ ምን ነካው? አሁን ጎረቤቱን እያሳደደ የሚያባርር ምንድን ነው የመጣበት? ምን የመጣበት ነገር አለ? ወገኖች ሆይ ሳያውቁ በጨለማው ስልጣን ተይዘው ይሄንን እያደረጉ ነው። ይሄንን ክስተት እያፋጠነ ያለው ሰይጣን ባላጋራችን ዲያብሎስ ነው ልላችሁ ነው። እና ሰይፍ ተሰጠው ይላል፣ ሰላምን ከምድር ላይ እንዲወስድ። ዛሬ ሰላም የሚባል ነገር የለም። የትም ሀገር የበለጸጉ ሀገር የምትላቸው የለም ሰላም፣ እነሱም ጋር ጨርሶ የለም። ባለፈውም ደጋግሜ ነግሬያችኋለሁ። የሰማሁት እውነት ነው። ወደ 68 ሚሊዮን ሕዝብ በአሁኑ ጊዜ ተፈናቅለዋል። እርስ በርስ ሕዝብ አንዱን ሕዝብ እያሳደደ እያፈናቀለ ወደ 118 ሚሊዮን ሕዝብ ለችግር ተጋልጠዋል የሚል ሪፖርት ሰምቻለሁ። ይሄ ከምን ተነሳ? የሌለ ከዚህ በፊት የሌለ ነገር እንዴት አሁን ሊሆን ቻለ ብትሉ ሰላምን ከምድር ላይ የሚወስደው ሰይጣን በጣም በታላቅ ቁጣ ወርዶ እየሰራ በመሆኑ እንደሆነ ላረጋግጥላችሁ እፈልጋለሁ። ስለዚህ ወገኖች ይሄ ችግር ያለው በዓለም በማያምኑት ብቻ ሳይሆን በቤተ ክርስቲያንም ገብቷል። የምታዩት ነገር ነው። በእግዚአብሔር ቤት የቆያችሁ እስቲ አስታውሱ። ከዛሬ 30 ዓመት 40 ዓመት በፊት ያልነበረ ነገር አሁን እየተከሰተ ነው። በዚህ በአጭር ጊዜ እየተፋጠነ ምንድን ነው ይሄንን ያመጣው? ሰላምን ከምድር ላይ እንዲወስዱ ያደረገው ይሄ ሰይጣን ዲያብሎስ ነው። በተለያየ ሁኔታ እየተገለጠ ይሄንን እያደረገ ነው። ሶስተኛው ማህተም በተፈታ ጊዜ ላንብብላችሁ ቁጥር 5 ላይ በጉ ሶስተኛው ማህተም በፈታ ጊዜ ሶስተኛው ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ጥቁር ፈረስ አየሁ። ተቀምጦ የነበረበትም በእጁ ሚዛን ነበረ። ከዛም ከአራቱ ሕያዋን ፍጡራን መካከል አንዱ አንድ እርቦ ስንዴ ለአንድ ቀን ደሞዝ፣ 3 እርቦ ገብስ ለአንድ ቀን ደሞዝ ይሁን፣ ዘይትና የወይን ጠጅ አትጉዳ የሚል ሰማሁ አለ። ይሄ ባጭሩ የሚወክለው ይሄ ክስተት ምንድን ነው? ምን አይነት ክስተት ነው ብትሉ የኢኮኖሚ ቀውስ እንደሚሆን ነው የሚያሳየን። Normally ሚዛን እንደምታውቁት ሚዛን የሚወክለው ብዙውን ጊዜ ንግድ ነው። ስለዚህ የኢኮኖሚ ቀውስ በምድር ላይ እንደሚሆን ሲናገር ነው። ስለዚህ ይሄ እዚህ ጋር በአማርኛችን እንደው ብነግራችሁ 1 ኪሎ ስንዴ ለአንድ ቀን ደሞዝ ማለት ነው። አንድ ሰው ሰርቶ በቀን የሚያገኘው ደሞዝ ምን ያህል ነው ብትሉ 1 ኪሎ ስንዴ ማለት ነው። ወይም 1 ኪሎ ተኩል ገብስ ነው የሚያገኘው ማለት ነው። ይሄ የሚያገኝ ስለ ደሞዝ ሲናገር ስለ ሚዛን ሲናገር የሚያመለክተው የኢኮኖሚ ቀውስ እንደሚሆን ነው። አሁን ያለንበት ዓለማችን በቀውስ ውስጥ ነች። Economically ኃይለኛ የሆነ ቀውስ ውስጥ አለ። እዛ ውስጥ ገብቼ አሁን ልተነትን አያስፈልገኝም። ከፈለጋችሁ ኢኮኖሚስቶች አሉ፣ በደንብ አድርጋችሁ እነሱ መጠየቅ ትችላላችሁ። አንድ ነገር ግን ልንገራችሁ ወገኖች ሆይ serious ኡን ወደፊት በደንብ አካፍላችኋለሁ። የዓለምን ኢኮኖሚ እየተቆጣጠሩ ያሉ ጥቂት ሰዎች አሉ በዚቹ ምድራችን ላይ። አትታለሉ፣ አትሞኙ። እነኚህም ኢሉሚናቲ የሚባሉ ናቸው። ዓለምን መንግስታት እየተቆጣጠሩ ናቸው። ኢኮኖሚውን ብቻ አይደለም ፖለቲካውንም እየተቆጣጠሩ እንደሆነ ላስገነዝባችሁ እፈልጋለሁ። ስለዚህ በአጭሩ ይሄ ሶስተኛው ማህተም በሚፈታበት ጊዜ ሶስተኛው ማህተም እንዳልኳችሁ የተከሰተው የሚወክለው የኢኮኖሚ ቀውስ በምድር ላይ እንደሚሆን ሚዛን ይዞ ነው የወጣው። ሚዛን ስለ ደሞዝ ስለ ሚዛን ነው የሚናገረው። ይህም ኢኮኖሚውን የሚያናጋ ነገር እንደሚሆን ነው።
ስለ አራተኛው ደግሞ ማህተም መፈታት ላንብብላችሁ። ቁጥር 7 ላይ ታገኛላችሁ። በጉ አራተኛውን ማህተም በፈታ ጊዜ አራተኛውም ሕያው ፍጡር ና ሲል ሰማሁ። እኔም ተመለከትኩ፣ እነሆ ግራጫ ፈረስ አየሁ። ተቀምጦ የነበረበትም ስሙ ሞት ነበረ፣ ሲኦልም ከበኋላው ተከተለው። እርሱም በሰይፍ በረሃብ በመቅሰፍት በምድር አራዊት እንዲገደሉ በምድር ላይ አንድ አራተኛው ላይ ስልጣን ተሰጠው ይላል። ይሄ ደግሞ ወገኖች የሚያመለክተው ስለ ረሃብ ነው፣ ስለ ጦርነት ነው የሚናገረው፣ ስለ ቸነፈር ነው። ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 4 ላይ እንደተናገረው በመጨረሻው ዘመን ጦርነት እንደሚነሳ፣ ረሃብ እንደሚነሳ፣ ቸነፈር እንደሚነሳ ተናግሯል። እዚህ ጋር እሱን ነው አሁን የሚናገረን። እዚህ ግራጫ ፈረስ ላይ የተቀመጠው የሚወክለው ጦርነትን፣ ረሃብን፣ ቸነፈርን እንደሚወክል ነው እዚህ ጋር የምታዩት። እና በምድር ላይ አንድ ሶስተኛ አንድ አራተኛው ሕዝብ እንደሚጎዳ ነው። ይሄ እየሆነ ያለ ነገር ነው ወገኖች። ይሄ ጦርነት ሕዝብ በሕዝብ ላይ የሚያደርገው ጦርነት ብቻ ሳይሆን መንግስት በመንግስት ላይ የሚያደርገው ጦርነት ነው። ጌታ ሕዝብ በሕዝብ ላይ ይነሳል ካለ በኋላ መንግስት በመንግስት ላይ ይነሳል ብሏልና፣ ስለዚህ ይሄ አራተኛው ፈረስ ላይ ተቀምጦ ያየነው ግራጫ ፈረስ ላይ የተቀመጠው በምድር ላይ ረሃብ፣ ቸነፈር፣ ጦርነት እንደሚነሳ እና ማቴዎስ ላይ ያልተጠቀሰው ነገር ግን አራዊቶች ተነስተው ብዙ ሰዎችን እንደሚበሉ ነው። ይሄንን በራእይ አይቻለሁ፣ በራሴ አይቻለሁ። ወገኖች ሆይ እባካችሁ እንንቃ፣ እንዘጋጅ። መጪው ጊዜ የሚያማልል አይደለም። አእምሮ ያለው የሚያስብ እግዚአብሔርን የሚያውቅ መጪውን ጊዜ በዚህ በምድር ላይ ተስፋ አድርጎ መኖር የለበትም። ስራውን ያቁም ማለት አይደለም፣ ትምህርቱን ያቁም ማለት አይደለም። ነገር ግን ጌታችን በደጅ መሆኑን እያወቅን ስራችን እየሰራን ነቅተን እንጠብቅ። ጌታ ኢየሱስ በደጅ ነው። ጌታ ይባረክ። ከዛ በኋላ አምስተኛው ማህተም፣ ስድስተኛው ማህተም፣ ሰባተኛው ማህተም ሲፈታ የሚከሰተው ክስተት የተለየ ነው። ግን ፈረሶች ላይ ተቀምጦ የሚወጣ አይደለምና በሚቀጥለው ሳምንት እናያለን። እስከዛው ሰላም ሁኑ። ጌታ ይባርካችሁ።